እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። ስሙ የተባረከ ይሁን። እንደዚህ ስላገናኘን፣ ስለነበረን የአምልኮ ጊዜ፣ ስለመገናኘታችን፣ በመካከላችን እግዚአብሔር በመንፈሱ ስለነበረ፣ ስላገለገለን፣ ስለረዳን እግዚአብሔር የተመሰገነ ይሁን። አሁን ወደ እግዚአብሔር ቃል የምንሄድበት ጊዜ ነው። ላለፉት 2 ሳምንቶች ይህንን ትምህርት አቁመን ነበረ። የመጨረሻው ዘመን ትውልድ ባህሪያት የሚለውን ሁለተኛ ጢሞቴዎስ ምዕራፍ 3ን ማለቴ ነው። ስለዚህ እሱን እናወጣና የእግዚአብሔርን ቃል አንብበን ወደ እግዚአብሔር ቃል ትምህርት እንሄዳለን። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 ጀምሮ አነበዋለሁኝ። ዛሬ አንድ ከተዘረዘሩት ባህሪዎች መካከል አንዱን እናነሳና በእሱ ላይ ነው የምንነጋገረው። በጌታ ስም አነባለሁኝ። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉና ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች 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 ይሆናሉ። እና ዛሬ በዚህ ላይ ነው የምንነጋገረው። ሐሜተኞች ይሆናሉ በሚለው ርዕሰ ጉዳይ ላይ እንነጋገራለን። ምን ማለት ነው ይሄ? ለምንድን ነው ይሄ በተለይ ከቤተ ክርስቲያን ጋር ተያይዞ የቤተ ክርስቲያን ችግር መሆን ያለበት? እንዴት የቤተ ክርስቲያን ችግር ይሆናል ይሄ? ይሄ በእርግጥ በቤተ ክርስቲያን ውስጥ የሚጠበቅ ነገር ነው ወይ የሚለውን ጥያቄ በአእምሯችን ማጉላላታችን የሚቀር አይመስለኝም። ሐሜተኝነት፣ ሐሜት ምንድን ነው? እሱ እናነሳለን። ይሄ ጉዳይ እንዳልኳችሁ የቤተ ክርስቲያን ችግር መሆኑ በዓለም የሆኑትን ከሃይማኖት ጋር ብዙ ግንኙነት የሌላቸውን እግዚአብሔርን መፍራት እግዚአብሔርን ማምለክ የሕይወታቸው ዋና ቁም ነገር አድርገው ያልተከተሉትን ብቻ የሚያመለክት ሳይሆን በቤተ ክርስቲያን ጭምር የሚታይ ነገር እንደሆነ አድርጎ ነው ጳውሎስ የሚናገረው። እና የቤተ ክርስቲያን ጉዳይም መሆኑ በጣም የሚያሳስብ፣ የሚያጠያይቅ፣ የሚያነጋግርም ነው። እንዴት ቤተ ክርስቲያን በዚህ ትታወቃለች፣ እንዴት በዚህ ትቸገራለች የሚለው ነገር ያሳስባል። አይ ይህንን ልስጥሽ። ወደ ትምህርታችን እየገባን ያለ ነው። በቅርብና በሩቅ ያላችሁ በተለይ live stream ኡን የምትከታተሉ በፌስቡክ በጌታ ፍቅር የምንጠይቃችሁ ይህንን መልእክት share እንድታረጉ፣ like እንድታረጉ፣ በዩቱብ ላይ ታገኙታላችሁ። Follow እንድታረጉ፣ subscribe እንድታረጉ፣ ይሄ አገልግሎታችን ብዙ ሰው ጋር እንዲደርስ፣ ወገኖቻችን እንዲጠቀሙ፣ አብረን እንድናድግበት፣ እንድንማርበት በዚህ አብረን ልናገለግል እንችላለን። በሩቅም ያላችሁ በቅርብም ያላችሁ በሳንዲያጎ ከተማ ውስጥ ነው የምንገኘው። ሳንዲያጎ ከተማ ውስጥ ካሊፎርኒያ የሚባለው ግዛት በዚያ እንገኛለን። አድራሻችን በተደጋጋሚ ተናግረናል። አሁን አዲስ አካባቢ፣ አዲስ ቤተክርስቲያን፣ አዲስ ህንፃ ውስጥ ነው ያለነው። 4335 ቫንዳይክ Avenue በሚባል መንገድ ላይ ቫንዳይክ እና El Cajon Boulevard ይገናኛሉ። ሳንዲያጎ ከተማ የምትኖሩ በቀላሉ ታገኙታላችሁ ብዬ አስባለሁ። በርቀት ያላችሁ በጸሎታችሁ አገልግሎታችን እንድትደግፉ እንድታግዙ በጌታ ፍቅር አበረታታችኋለሁ። Okay፣ በመጨረሻው ዘመን ትውልድ ከሚለይባቸውና ከሚታወቅባቸው አንዱ ባህሪ ቅድም እንዳነሳነው እስካሁን የተነጋገርንባቸውን ለ7 ተከታታይ ጊዜያት የተነጋገርንባቸውን ሁሉ ጨምሮ ሐሜተኝነት ችግር እንደሚሆን ነው የሚናገረው ጳውሎስ። የመጨረሻው ዘመን ትውልድ ከሚታወቅባቸው አንዱ ሐሜተኝነት የቤተ ክርስቲያንም በዓለምም ያለው generation ችግር እንደሆነ አድርጎ ነው ጳውሎስ የሚናገረው እና ይሄ ጉዳይ የሚያሳስብ የሚያነጋግር ነገር ነው። ብዙ ጊዜ የቤተ ክርስቲያን ችግር እንደሆነ አድርጎ ማሰብ ይሄን ያስቸግራል። ግን ነው። ቤተ ክርስቲያን ውስጥ ሐሜት አለ። ቤተ ክርስቲያን ውስጥ ስም ማጥፋት አለ ቤተ ክርስቲያን ውስጥ። ይሄ በጣም ነውረኛ የሆነ ተራ የሆነ ከሚያምን ሰው፣ መጽሐፍ ቅዱስ ከሚያነብ ሰው፣ እግዚአብሔርን ከሚፈራ ከሚከተል ሰው፣ የጽድቅን መንገድ ከከተለ ሰው የማይጠበቅ ባህሪ አለ። በሱ ላይ እንነጋገራለን። ምንድን ነው ሐሜተኝነት ማለት የሚለውን ጥያቄ እናንሳ ሲያስቀድመን። ሐሜተኝነት ማለት ምንድን ነው? በእንግሊዘኛ በውሸት መክሰስ፣ በውሸት ወንድሞችን እህቶችን መክሰስ ወይም በውሸት ወንድሞችና እህቶችን ስማቸውን ማጥፋት፣ ፈጥሮ የሌለ ነገር አስቦ አምጥቶ የሰውን ስም ማጥፋት ከሚለው ጋር የተያያዘ ነው። እንግዲህ ይህንን ሁኔታ የሚገልጹ የተለያዩ ቃላት ሊኖሩ ይችላሉ። ለምሳሌ በእንግሊዘኛ defamation የምንለው የሰውን ስም ማንቋሸሽ፣ ማራከስ፣ እሱ እንደ ችግር ሆኖ ነው የምንመለከተው። ይሄ ጉዳይ ደግሞ በመጽሐፍ ቅዱስ በተለይ የሚታወቅበትን መንገድ ካስተዋላችሁ ልብ ትሉ እንደሆነ በውሸት መክሰስ፣ የውሸት ክስ ፈጥሮ ስም ማጥፋት፣ ሰውን ማንቋሸሽ፣ ማዋረድ፣ ማራከስ የክርስቲያን ተግባር እንደሆነ ተደርጎ አይደለም በመጽሐፍ ቅዱስ የተጠቀሰው። ይሄ የሰይጣን ስራ ብቻ ተደርጎ ነው የተጠቀሰው በመጽሐፍ ቅዱስ። የወንድሞች ከሳሽ ወድቋል ይላል መጽሐፍ ቅዱስ እና የወንድሞች ከሳሽ የእህቶች ከሳሽ ተብሎ የተጠራው ክርስቲያኖች ሳይሆኑ፣ እግዚአብሔርን የሚፈሩ ሰዎች ሳይሆኑ ሰይጣን ራሱ ነው። እና ይሄ ምግባር ለሰይጣን ተግባራት፣ ለሰይጣን ስራ መገለጫ እንጂ ለሚያምን ሰው መገለጫ አይደለም። በጣም የሚገርመው ግን በመጨረሻው ዘመን የሚነሳው ትውልድ በዚህ ጉዳይ ይቸገራል ብሎ ነው የሚናገረው። እንግዲህ በዚህ ጉዳይ የሚቸገር ትውልድ ወደ እግዚአብሔር ምን ያህል የቀረበ እንደሆነ ወይም ከእግዚአብሔር ምን ያህል የራቀ እንደሆነ ይህን ነገር አወዳድራችሁ አነጻጽራችሁ ልትመለከቱ የምትችሉ ይመስለኛል። ሐሜተኝነት በጣም ቆሻሻ፣ በጣም የረከሰ፣ በጣም ሰውን ዝቅ የሚያደርግ፣ ሐሜቱን ራሱን የሚያስፋፋውን ሰው ዝቅ የሚያደርግ ነገር እንደሆነ እናስተውላለን። ስለዚህ ሐዋርያው ጳውሎስ ይህንን ነገር የቤተ ክርስቲያን ችግር እንደሆነ፣ የመጨረሻው ትውልድ የሚታወቅበት ችግር እንደሆነ አድርጎ ያቀርበዋል። ሰይጣን የተጠራበት፣ ሰይጣን ዲያብሎስ የሚታወቅበት ስራው፣ ተግባሩ፣ ሕይወቱ ይሄ እንደሆነ በተሰየመበት ተግባር እግዚአብሔርን የሚፈራና የሚያምን ሰውን በዚህ መጠራቱ እንዴት የሚገርም ነገር ነው! እንዴት የሚያሳፍር ነገር ነው! ሐሜት ወይም የሰው ስም ማጥፋት፣ የሰው ስም ማንቋሸሽ፣ የሰው ስም ማርከስ፣ ስለዛ ስሙን ለማርከስ ስለታሰበው ሰው የሌለ ነገር ፈጥሮ ያንን ሰው ሰዎች ከሰጡት ግምትና ቦታ፣ ሰዎች ካስቀመጡበት ግምትና ቦታ ዝቅ እንዲል፣ እንዲወርድ፣ ሰዎች በዛ ሰው ላይ ያላቸው ግምት እንዲረክስ፣ ስለዚህ ከሰውየው ጋር ያላቸው ግንኙነት እንዲበላሽ ለማድረግ ታስቦ ሆን ተብሎ የሚደረግ ሰይጣናዊ ስልት ነው፣ ሰይጣናዊ ተግባር ነው። እንግዲህ እንዲህ አይነቱ ተግባር በዓለም ደረጃ በሰው ሕይወት በዓለም ውስጥ በጣም ጎልቶ ሊታይ ይችላል ተብሎ የሚጠበቀው በፖለቲካው ዓለም ውስጥ፣ በንግዱ ዓለም ውስጥ፣ እነዚህና በመሳሰሉት ዓለማዊ ተግባራት ውስጥ ጥሎ የማለፍ ነገር፣ አንዱን ጨፍልቆ በሱ ላይ ተራምዶ የመሄድ ነገር፣ የሌላውን አበላሽቶ የራስን ለማሳመር የሚሞከር ነገር፣ ቂምና በቀልን በሌላ ሰው ላይ ለመፈጸም ከሚያነሳሳ ቅንዓት የተነሳ የሚሆን ነገር እንደሆነ እናያለን። በፖለቲካው ዓለም በጣም የታወቀ ነገር እንደሆነ እናያለን። ይሄንን በንግዱም ዓለም ውስጥ የተሻለ የንግድ እንቅስቃሴ፣ የንግድ ሕይወት ትርፋማነት እንዲህ እንዲህ የሚያሳዩ ሰዎችን ጥሎ ለማለፍ ንግዳቸው እንዲከስር፣ ከሚሄዱበት የእድገት ጎዳና ወደኋላ እንዲሉ ወይም ከገበያ እንዲወጡ ለማድረግ እንዲህ አይነት ነገሮች ይከሰታሉ። እንደዚህ አይነቱ ነገር በፍጹም አምላካዊ በሆነ መንገድ፣ ሃይማኖታዊ በሆነ መንገድ የሚጠበቅ አይደለም። እግዚአብሔርን ከሚፈሩ ሰዎች፣ የጽድቅን መንገድ ከመረጡ ሰዎች ስለ መንግስተ ሰማይ ከሚያስቡ ሰዎች፣ ስለ ዘላለም ሕይወት ከሚያስቡ ሰዎች፣ ሰይጣን ስራውንና ዓለምን ክደናል ከሚሉ ሰዎች፣ ከጌታችን ከኢየሱስ ክርስቶስ ለዚህ ዓለማዊ ለሆነ ነገር ሁሉ ተሰቅያለሁ ብሎ ጳውሎስ እንደሚናገር እኛም ተሰቅለናል ብሎ የሚያስቡ ሰዎች የኢየሱስ ክርስቶስን ሞትና ትንሣኤ በጥምቀት ከእሱ ጋር ሞተን ከእሱ ጋር ተነስተናል ብለው ከሚያስቡ ሰዎች ይሄ የሚጠበቅ አይደለም። ሐሜት፣ የሌላውን ሰው ስም ማርከስ፣ ሌላውን ሰው ማዋረድ፣ ሌላውን ሰው ሆን ብሎ ካለበት ደረጃ ዝቅ ማድረግ፣ ሌላው ሰው እንዲጠፋ፣ እንዲወገድ፣ እንዲረሳ፣ እንዳይታሰብ፣ እንዳይሳካለት፣ እንዳይከናወንለት ለማድረግ መሞከር ይሄ በጣም የሚገርም ነገር ነው። በስራው ዓለምም ውስጥ የሚደረግ ነገር ነው። ይሄ በስራው ዓለም ውስጥ መሾም የሚፈልጉ ሰዎች፣ የደመወዝ ጭማሪ የሚፈልጉ ሰዎች በስራቸው፣ በእውቀታቸው፣ በችሎታቸው መራመድ የሚያቅታቸው ሰዎች በሌላው ትከሻ ላይ ለመራመድ፣ ሌላውን ሰው ጥለው ለማለፍ፣ መሰላል አድርጎ ለማለፍ ስም የማጥፋት፣ ያልሰሩትን ሰሩ ብሎ የማውራትና የማሳጣት ነገር የተለመደ ጉዳይ ነው። በቤተ ክርስቲያን ውስጥ ግን ይሄ እንኳን ደህና መጣህ የሚባል ሊኖር ሊታሰብ የሚገባው ነገር አይደለም። ከዚያ በላይ ደግሞ የትውልድ መታወቂያ ተደርጎ ሲጠራ ወይም ሲነገር መስማት እንዴት የሚገርም ነገር ነው። ትውልድን ያክል ነገር፣ ትውልድ ማለት በጣም ብዙ ሰዎችን የሚጠቀልል ነገር ነው እና እንዳለ ትውልድ በሙሉ በዚህ ይታወቃል ተብሎ ሲጠራ በጣም serious የሆነ ችግር እንደሆነ መገመት፣ ማሰብ፣ ማብላላት ያለብን ይመስለኛል። እንግዲህ የሌላውን ሰው የማርከስ፣ ሌላውን ሰው ስሙን የማጥፋት፣ ሰዎች ካስቀመጡት ደረጃ ካስቀመጡት ሚዛን ላይ ለማውረድ የመሞከር ነገር አንዱ ምክንያቱ ቅንዓት ነው። ቅንዓት ነው። ያ ሰው በዚያ መንገድ ወደ ተሻለ ቦታ እየደረሰ እየሄደ ከሆነ ሰዎች ስለዚያ ሰው መልካም ንግግር፣ መልካም ሐሳብ የሚናገሩ የሚያስቡ ከሆነ የሚቀኑ ሰዎች በምን መንገድ ያንን ሰው ከእንዲህ አይነት ግምት እናውርደው ብለው በቅናት ምክንያት ሰውን ከዛ ሚዛን ከዛ ቦታ ላይ ሊያወርዱት ይችላል። ስለዚህ የቃሉ ትርጉም የሚያመለክተን ሐሜተኞች የሥነ ምግባር ሕይወታቸው ወደ ዜሮ ደረጃ የደረሰ፣ በዚህ ነገር ሰው ምን ይታዘበናል ብለው ለማሰብ የማይችሉ፣ ስለ ራሳቸው ስብዕና የተሻለ ግምት እንኳን እንዳላቸው እነሱ ቢያስቡ፣ ነገር ግን ይህንን በማድረጋቸው ስብዕናቸውን ለማርከስ እየወሰኑ፣ ስብዕናቸው እንዲዋረድ፣ ስብዕናቸው ዝቅ ብሎ እንዲታይ እየጨከኑ ሰዎች ናቸው። ስለዚህ የሚጥሉትንና የሚያረክሱትን ሰው ለማርከስ የዚያን ያክል የጨከኑ ከሆነ ያ ድርጊታቸው ሲታወቅ የሚደርስባቸውን ኪሳራና ውርደት አስልተውትም ይሁን ሳያሰሉት ግን በከፍተኛ ሁኔታ የሚያዋርድ ነገር፣ ሰው ሁሉ እንዲጸየፋቸው የሚያደርግ ነገር እንደሆነ ለማሰብ የሚከብድ አይመስለኝም። በዘካርያስ ምዕራፍ 3 ከቁጥር 1 ጀምሮ እስከ 5 በምንመለከትበት ጊዜ ሰይጣን ኢያሱን ሲከሰው እንመለከታለን። ዘካርያስ ላይ ኢያሱን ይከሳል ሰይጣን እና ወደ እግዚአብሔር መጥቶ በእግዚአብሔር ፊት ኢያሱን ማቅ አልብሶ ሲከስ እናያለን። እርሱም ታላቁን ካህን ኢያሱን በእግዚአብሔር መልአክ ፊት ቆሞ አሳየኝ። ሰይጣንም ይከሰው ዘንድ በስተቀኙ ቆሞ ነበር። እግዚአብሔርም ሰይጣንን ሰይጣን ሆይ እግዚአብሔር ይገስጽህ፣ ኢየሩሳሌምን የመረጠ እግዚአብሔር ይገስጽህ፣ በውኑ ይህ ከእሳት የተነጠቀ ትንታግ አይደለምን? አለው። ኢያሱም እድፋም ልብስ ለብሶ በመልአኩ ፊት ቆሞ ነበር። እርሱም መልሶ በፊቱ የቆሙትን እድፋሙን ልብስ ከእርሱ ላይ አውልቁ አላቸው። እርሱንም ኢያሱንም መልሶ ደግሞ ምን አለው መልአኩ?
እነሆ አበሳህን ከአንተ አርቄአለሁ፣ ጥሩ ልብስም አለብስሃለሁ አለው። ደግሞ ንጹሕ ጥምጥም በራሱ ላይ አድርጉ አለ። እነርሱም በራሱ ላይ ንጹሕ ጥምጥም አደረጉ፣ ልብሱንም አለበሱት። የእግዚአብሔርን መልአክ ባጠገቡ ቆሞ ነበር ይላል። መጀመሪያ ሰይጣን ነበር ባጠገቡ የቆመው። ሰይጣን ነበር የሚከሰው። የወንድሞች ከሳሽ ብሎ መጽሐፍ ቅዱስ የሚጠራው እሱን ነው። እና ሐሜት የሰይጣን መገለጫ፣ የሰይጣን መታወቂያ፣ የሰይጣን ስም ነው። ሰይጣን ብቻ ነው የተጠራበት። እዚህ ቦታ ላይ ስንመለከት ግን ካህኑን ኢያሱን በእግዚአብሔር ፊት ማቅ አልብሶ እግዚአብሔር ኢያሱን ሲያይ በነበረበት መንገድ ማየት እንዲያቆም ለማድረግ ሰይጣን ሲከስ እንመለከታለን። እና የሚገርመው ነገር ሐሜተኛ ሰዎች ሐሜቱን ወስደው የሚያካፍሏቸውን ሰዎችም ደረጃ ከነሱ አሳይተው የሚያዩ እንደሆነ ነው እዚህ ላይ የምንመለከተው። ሰይጣን እግዚአብሔር ፊት ቀርቦ ለመክሰስ ሲያስብ መመልከት የሚገርም ነገር ነው። እግዚአብሔር ቁጭ ብሎ ሐሜትን እህ ብሎ ይሰማኛል ብሎ ማሰቡ በጣም የሚገርም ነገር ነው። ሰዎች እንደዚህ ነው የሚያደርጉት። ሌላው ሰው ጋር ሄደው ሐሜትን ለማካፈል ሲፈልጉ ይሰሙኛል፣ ያዳምጡኛል፣ ያምኑኛል። ያምኑኛል ብቻ ሳይሆን የነገርኳቸውን ተቀብለው ያንን ልጎዳው የፈለግኩትን ሰው እነሱም ከኔ ጋር ሆነው ይጎዱታል ብለው አስበው ነው የሚሄዱት። እና እግዚአብሔር ለሰይጣን የመለሰለትን መልስ በምትመለከቱበት ጊዜ ግን በጣም የሚገርም ነው። እግዚአብሔር ኢያሱን እንደማያውቀው፣ ኢያሱን እንደማይረዳው፣ ስለ ኢያሱ ምንም ግንዛቤ እንደሌለው የገመተ ነው የሚመስለው። ሰይጣን ፍጡር አይደል? እውቀቱ ውስን ነው፣ ችሎታው ውስን ነው፣ አቅሙ ውስን ነው። እና እግዚአብሔር ኢየሩሳሌምን የመረጠ እግዚአብሔር ይገስጽህ አለ። ይህ በጣም ከባድ ተግሳጽ ነው። ሰይጣን የሚገሰጽበት ተግሳጽ። እግዚአብሔር ሐሜትን ሊሰማ አይችልም። ሐሜትን ሊቀበል አይችልም። ከሐሜተኞች ጋር ተቀምጦ ሐሜትን ሊያወራ ሊያዳምጥ አይችልም። እግዚአብሔር ጻድቅ ነው። እግዚአብሔር ቅዱስ ነው። እግዚአብሔር መልካም ነው። እግዚአብሔር ቸር ነው። እግዚአብሔር መሐሪ ነው። ስለዚህ ሰይጣንን ከገሰጸው በኋላ ኢያሱ ከየት እንደመጣ አውቃለሁ ሲል ትመለከታላችሁ። እግዚአብሔር ከእሳት ውስጥ እንደተነጠገ ትንታግ ወይም ፍልጥ እሳት ሊያቃጥለው እንዳለ አይነት እንጨት ከዛ ውስጥ ነጥቆ ያወጣው እንደሆነ፣ እግዚአብሔር የተቤዠው እንደሆነ፣ እግዚአብሔር ለመቃጠል፣ እግዚአብሔር ለኪሳራ፣ እግዚአብሔር ለውድመት አሳልፎ ሊሰጠው የማይችል ሰው እንደሆነ ሲነግረው ነው የምንመለከተው። እግዚአብሔር የተመሰገነ ይሁን። ሐሜተኞች የሰው ልክ አያውቁም። ሐሜተኞች የራሳቸውን ልክ አያውቁም። ሐሜተኞች ሌላው ቀርቶ የእግዚአብሔርን ልክም አያውቁም። እና እግዚአብሔር ሰይጣንን አሳፍሮ የመለሰበትንና ለኢያሱ ያደረገውን ነገር ስትመለከቱ እድፋም ልብስ አልብሶት ነበር ይላል። ልክ ከእሳት ውስጥ የወጣ የተቃጠለ አመድ የለበሰ ከሰል የመሰለ ሰው እንደሆነ አድርጎ ያቀረበ ይመስላል። እግዚአብሔር ኢያሱን በዚያ መንገድ አይደለም የሚያየው። እግዚአብሔር ኢያሱን በዚያ መንገድ አይደለም የሚያውቀው። እግዚአብሔር ኢያሱን በዚያ መንገድ አይደለም የሚቀበለው። እግዚአብሔር የተመሰገነ ይሁን። ስማችሁ ሊጠፋ ይችላል፣ ሊራከስ ይችላል። ከደረጃችሁ አውርደው ሰዎች ከኋላችሁ ብዙ ነገር ሊሉ ይችላሉ። እግዚአብሔር በሚያውቃችሁ መንገድ ያውቃችኋል እንጂ ሐሜተኞች በሚያቀርቡት ትችት ወይም በሚያመጡት መንገድ በሚያሙት ሐሜት የሐሜት ቃል እግዚአብሔር ከነሱ ጋር ተደምሮ በዚያ መንገድ በዚያ ቦታ በዚያ character ሊያውቃችሁ አይችልም። እግዚአብሔር ማንነትን ያውቃል። እግዚአብሔር ስለ X፣ ስለ Y፣ ስለዚህ ስለዚያ ሰው እንዲህ እንዲባልለት አይፈልግም። እሱ ሁሉን ያውቃል። እና ወደ መላእክቱ ዞር ብሎ እግዚአብሔር የሰጠው ትእዛዝ ምን እንደሆነ ትመለከታላችሁ። ይሄንን የለበሰውን እድፋም ልብስ አውልቁ፣ በራሱ ላይ ያለውንም አንሱ፣ መልካም ጥምጥም አድርጉለት፣ መልካም ልብስ አልብሱት። እግዚአብሔር ሊያያችሁ የሚፈልገው ባማረ በተዋበ እሱ በእናንተ ላይ ሊያስቀምጠው በፈለገ የምህረት ካባ፣ የጽድቅ ካባ፣ የጽድቅ ሸማ ነው እንጂ ሰይጣን ወይም ሐሜተኞች በሚስሉት የቆሸሸ ስዕል ውስጥ አይደለም እግዚአብሔር የሚያይ። እግዚአብሔር የተመሰገነ ይሁን። የሚገርም ነገር ነው።
ከማገዶ ውስጥ፣ ከእሳት ውስጥ፣ ከነበልባል ውስጥ ተርፎ እንደወጣ ሰው አድርጎ ይናገራል ኢያሱ። ለካ የምንኖርበት ዓለም እንደዚህ አይነት ዓለም ነው። አንዱ ሌላውን የሚያቃጥልበት፣ አንዱ ሌላውን እሳት ውስጥ የሚማግድበት፣ አንዱ ስለ ሌላው መርከስ የማይጨነቅበት፣ አብሮ ያደገ ወንድሙን፣ አብሮ የጸለየ ወንድሙን፣ አብሮ የሚያመልክ ወንድሙን፣ አብሮ የሚዘምር ወንድሙን፣ አብሮ የሚሰብክ ወንድሙን፣ እህቱን አንድ ጣራ በታች በልዑል እግዚአብሔር ፊት በቃሉ ዙሪያ በጸሎት መንፈስ ቅዱስ በሚያገለግልበት context ውስጥ በእንደዛ አይነት ቦታ ውስጥ አብሮት የሚቆመውን ወንድሙን የሚከስሰው ብዙ ነው። እግዚአብሔር በዚያ መንገድ ልጆቹን አያይም ወገኖች። ይሄ ማለት በእርግጥ እኛ ንጹሐን ነን ወይም ደግሞ ኢያሱ ሙሉ በሙሉ ንጹሕ ነበረ፣ ኢያሱ ወድቆ ወይም እግዚአብሔርን አሳዝኖ አያውቅም ልንል አይደለም። እግዚአብሔር ግን ኢያሱን የሚያውቅበት የራሱ መንገድ አለው። ስለዚህ ሐሜተኛው ከሳሹ መጥቶ ስዕሉን አበላሽቶ፣ ስሙን አርክሶ፣ ስራውን አርክሶ፣ ምግባሩን አርክሶ በእግዚአብሔር ፊት በሚስለው ስዕል እግዚአብሔር እንዴ እንደዚህ ነበር እንዴ ብሎ ተገርሞ ተደንቆ የተሳሳተ አስተሳሰብ እንደነበረው ግምት የለካ እንዲህ አልነበረም ሊል አይችልም። ከልብስ በታች ያያል እግዚአብሔር። ከውጫዊ ገጽታ ውስጥ አልፎ ዘልቆ ያያል እግዚአብሔር። እግዚአብሔር ልብንና የልብን ውበት ያያል ወገኖቼ። እግዚአብሔር የተመሰገነ ይሁን። ይሄ የሐሜት ችግር የሰው ልጆች ባሉበት ዘመን ሁሉ ያለ ችግር ነው። የሰው ልጆች በሙሉ በኃጢአት የወደቅን ስለሆንን ሰዎች ባሉበት ቦታ ሁሉ ሐሜት ፈጽሞ ጠፍቷል ለማለት አይቻልም። እግዚአብሔር ሰዎችን ከሐሜተኝነት ወይም ደግሞ ከኃጢአተኛ ባህሪያት መካከል አያወጣም ማለት አይደለም። ያወጣል፣ ይችላል ማውጣት እግዚአብሔር። ግን እግዚአብሔር ደግሞ ለሰው ፈቃድ ሰጥቷል። ሰው መርጦ ሊያማ ይችላል። መርጦ ሐሜትን እምቢየው ብሎ እርግፍ አድርጎ ሊተው ይችላል። ሐሜትን እምቢ ብሎ እርግፍ አድርጎ ለሚተው ሰው የእግዚአብሔር ጸጋ አለ፣ የእግዚአብሔር መንፈስ አለ፣ የእግዚአብሔር ቃል አለ። ወደ መልካም ማንነት የሚኮተኩት፣ የሚያሳድግ፣ የሚረዳ፣ የሚያበቃ። በጣም የሚገርማችሁ ነገር ይህንን ነገር በዓለም ውስጥ በምን አይነት ሁኔታ ይታያል? በቤተ ክርስቲያን ውስጥ በምን አይነት ሁኔታ ይታያል? በፖለቲካው ዓለም ውስጥ በምን አይነት ሁኔታ ይከሰታል? ይሄ ነገር በንግዱ ዓለም ውስጥ እንዴት ይከሰታል? በዕለታዊ የሥራ ክንውን ውስጥ ወይም በየመስሪያ ቤቱ እንዴት ይታያል ብላችሁ ብትመረምሩ የምትጠቅሷቸው ምሳሌዎች ይህንን አውቃለሁ ያንን አውቃለሁ የምትሏቸው ነገሮች በእርግጠኝነት እናገራለሁ አሉ። አለቃ ተብሎ በመስሪያ ቤት ውስጥ የተቀመጠ ሰው ከበታቹ ያሉ ሰዎች መጥተው ስለሌላው ሰራተኛ የተፈጠረ ነገር ፈጥረው ሲከሱ፣ ያንን ሰው ሲያራክሱ፣ የዛን ሰው ስልጣን፣ የዛን ሰው ደመወዝ፣ የዛን ሰው ሕይወት በሚጎዳ መንገድ ለአለቅየው ሪፖርት ሲያደርጉ፣ ክስን ሲያቀርቡ፣ ውሸትን ሲዋሹ፣ ሰውን ሲያቃልሉ ይሄ ነገር እውነት ነው አይደለም ብሎ የማያጣጥም የማያሰላ ስንት አይነት የተደናበረ መሪ አለ። የሰማውን ሰምቶ የሚታማው ሰው በእርግጥ ይህን ነገር አድርጓል ወይ ብሎ ሳይጠይቅ፣ ሳያማክር፣ ወደ ቢሮው ሳይጠራ ይህን ነገር ሰማህ እውነት ነው ወይ ሳይል ከስልጣኑ ዝቅ ሊያደርገው ይችላል። ከደመወዙ ዝቅ ሊያደርገው ይችላል። ከስራ ሁሉ ሊያባረረው ይችላል። ቅድም እንዳልኳችሁ ሐሜት በስሌት የሚደረግ ነገር፣ ዝም ብሎ ከአፍ አምልጦ የሚመጣ ነገር ነው። ከልብ ውስጥ የሚፈልቅ ነገር ነው። እነዚህ ነገሮች የእግዚአብሔር ቃል እንደሚናገረው፣ ጌታችን ኢየሱስ ክርስቶስም እንደተናገረው፣ ለሰዱቃውያንና ለፈሪሳውያን እንዳስረዳቸው ይሄ ውጫዊውን ነገር ማሳመር፣ ውጫዊውን ነገር ማበጃጀት፣ ለውጫዊ ነገር መጨነቅ ሳይሆን ክፉ ነገር ከልብ ውስጥ ነው ወጥቶ የሚተርፈው የሚፈሰው ብሎ ሲናገር ታስታውሳላችሁ። ከልብ ውስጥ የሚወጣ ባህሪያዊ ነገር ነው ይሄ። በእንደዚህ አይነት ከልብ ውስጥ በሚወጣ ክፋትን በተሞላ ተንኮልን በተሞላ መንገድ የስንቱ ሰው ትዳር ፈርሷል። የስንቱ ቤተሰብ ሕይወት ፈርሷል። የስንት ሰዎች ጓደኝነት ተበላሽቷል። ስንት ቢዝነሶች ከስረዋል። ስንት ቤተ ክርስቲያን ተዘግቷል። ስንት የፖለቲካ ቡድኖች ፈርሰዋል። በእንደዚህ አይነት የቆሸሸ ሐሜት የሞላበት ሌላውን ሰው ለመጉዳት፣ ሌላውን ሰው ከደረጃው ዝቅ ለማድረግ፣ የሌላውን ሰው ስም ፈጽሞ እንዳይነሳ አድርጎ ለማጥፋት ከመሞከር የተነሳ በሚደረጉ መንገዶች ስንት ሰው በየአቅጣጫው ይጎዳል። ስንት ቁም ነገር በጅምር ይቀራል። ስንት ራዕይ፣ ስንት እቅድ በጅምር ይጨነግፋል። እዚህ ድረሱ የማይባሉ በሚገርም አይነት መንገድ እግዚአብሔር ያስነሳቸው ሰዎች፣ የቀባቸው ሰዎች፣ በመንፈሱ በሕይወታቸው እየተጠቀመባቸው ሰዎች እያዩ በሚገርም መንገድ እግዚአብሔር አስነሳልን ብለው ደስ የሚሰኙባቸውን ሰዎች ደግሞ ሌሎች ተነስተው ያን ሰው ከዛ ዙፋን ላይ በምን ላውርደው ብለው የሚነሱ ሞልተዋል። Social media ብታዳምጡ አለ በኢትዮጵያውያን መካከል የሚባል ብዙ ነገር፣ ለፖለቲከኞቹ የሚባል ነገር ሞልቷል። የወንጌል አገልጋይ ስለሆኑ ሰዎች የሚባል ነገር ሞልቷል። ስለ ቤተ ክርስቲያናት የሚባል ነገር ሞልቷል። በዚህ ከተማ ውስጥ ስንት ነገር ሰምተናል። እንደዚህ አይነት የእግዚአብሔር ፍርሃት የሌለበት አንዱ ተነስቶ በሜዳ የማያውቀውን ታሪክ እየፈጠረ የሚናገርበት፣ ሌላውም ሰምቶ ይሄ ነገር እውነት ነው ወይ የሚታማው ሰው ጋር ሄጄ ማጣራት አለብኝ፣ ይሄ ክርስቲያን ለምንድን ነው የሚያማው? ሁለቱን አገናኝቼ እውነቱን ማወቅ አለብኝ ብሎ የዋሸውን ወይም በኃጢአት ወድቋል የተባለውን ያልወደቀውን ሁለቱን አገናኝቶ እውነቱን ለማወቅ ሳይሞክር በሰማው በዚያው ተቀምጦ በዚያው ወስኖ ከሐሜተኛው ጋር ውሳኔ ላይ መደምደሚያ ላይ conclusion ላይ የሚደርስ ስንት ሰው አለ? በ1980ዎቹ ዓመታት በዚህ በአሜሪካን ሀገር በጣም የታወቀ ጂም ቤከር የሚባል ሰባኪ ነበረ። በጣም የታወቀ ሰባኪ፣ በጣም ሰፊ አገልግሎት የሚያገለግል፣ እጅግ ብዙ ሰዎች አገልግሎትን የሚካፈሉ ሰው እና ከዕለታት አንድ ቀን ይሄ ሰው ከጸሐፊው ጋራ ነውረኛ የሆነ ተግባር ፈጽሟል ተብሎ ከአገልግሎቱ ወደቀ። ስሙ ረከሰ፣ ዝናው ረከሰ። ሰዎች ከሰጡት ትልቅ ቦታ ላይ አወረዱት። ከዚያ በኋላ ተመልሶ ስሙን ሊያድስ ሕይወቱን ታሪኩን ሊያድስ አልቻለም። ይሄ ነገር እንዴት እንዲህ ሊሆን ቻለ የሚለውን ነገር ስትመለከቱ እንደሱ ሰባኪ የሆነ ጓደኛ የሆነ ሰው ሁኔታዎችን አመቻችቶ ይሄ ሰው ሊወድቅ ሊረክስ በሚችልበት መንገድ ተጠልፎ እንዲወድቅ አድርጎት እንደሆነ ይነገራል። የዚህን ያክል ርቀት ይሄዳል ሰው፣ ወንጌል የሚሰብክ ሰው፣ እግዚአብሔርን የሚፈራ ሰው፣ ጽድቅን የሚያውጅ ሰው፣ ጽድቅን እከተላለሁ የሚል ሰው፣ ይህንን ቅዱስ መጽሐፍ አንስቶ የሚናገር ሰው፣ የሚሰብክ የሚያስተምር ሰው፣ እግዚአብሔር በጸጋው ያስነሳው ሌላው እንዲወድቅ ከሱ በላይ ስሙ ገኖ ዝናው ገኖ ሰዎች ሁሉ ሆይ ሆይ የሚሉት ሰው ጨርሶ ከእይታ እንዲጠፋ አይገርማችሁም ወገኖች? እጅግ የሚገርም እጅግ የሚዘገንን ቆሻሻ ነገር ነው። እና ውሎ ካደረ ከቆየ በኋላ ይሄ ነገር ታወቀ። የሚገርመው ነገር ይሄ ስሙ የጠፋ ሰባኪ አገልግሎቱን ማን ተቀብሎ ከሱ በኋላ እንዲመራ ሲታሰብ እስካሁን ድረስ እውነተኛ ጓደኛው እንደሆነ በማሰብ ያ ሰው አገልግሎቱን ተቀብሎ እንዲመራ እሱ ራሱን እንዲመረምርና ዘወር እንዲል ፈቃደኛ ሆኖ ጠቆመ። ያደረገውን ስላላወቀ፣ የዶለተበትን ስላላወቀ፣ እንዴት አድርጎ ጠልፎ እንደጣለው ስላላወቀ፣ ያደርገዋል ይሄን ያደርጋል ብሎ ስላልጠበቀ፣ ጓደኛዬ ነው ብሎ ስላልጠበቀ፣ አምኖ ስለነበረ፣ እንዲህ አይነት ወጥመድ ይዘረጋብኛል ብሎ ስላልጠበቀ ከመሪዎች ጋር ተስማምቶ እሱ አገልግሎቱን ይምራ፣ ይቀጥል፣ የእግዚአብሔር ስራ ይቀጥል ብሎ ተናገረ፣ አደረገ። ያንን መንገድ ሄደ። ያ ሰው አገልግሎቱን ከተረከበ በኋላ ስለዚህ ሆን ብሎ ጠልፎ ስለጣለው ሰው ሲናገር የተናገራቸውን ነገሮች ብትመለከቱ በጣም አጸያፊዎች ናቸው። የወንድም ከሳሽ ሆኖ ከሶ ጠልፎ የጣለው ሰውዬ ራሱን ጻድቅ አድርጎ ይሄኛውን ሰው ደግሞ ሲኮንን እጅግ አጸያፊ የሆኑ ቃላትን፣ ዳግም ሊያገግም እንዳይችል አድርገው የሚያረክሱ ቃላትን እየተናገረ ይህንን ሰው ስሙን የበለጠ አረከሰው። እሱ ስልጣኑ ላይ ከወጣ በኋላ ምን ፈልጎ ነው ፓስተር መሆን የፈለገው? ምናልባት ብዙ ሕዝብ አገልግሎታቸውን ይካፈል ስለነበረ፣ ትልልቅ ድርጅቶች ሰርተው ስለነበረ፣ በጣም ጥሩ ደመወዝ ስለሚከፈል እሱን ቀንቶ ይሆን? ይሄ ሰው ሲወድቅለት እዛ ላይ በመቀመጥ የሚያገኘው ገቢ አሳስቶት ይሆን? ከዚያ ውጭ ወንድሙ በመውደቁ ሊያተርፍ የሚችለው ሌላ ምን ነገር ሊኖር ይችላል? አንድ ሰው ሌላው የእግዚአብሔር ሰው በእግዚአብሔርና በሰው ፊት ወደቀ ተብሎ ከሚገኘው የተለየ ትርፍ ምንድን ነው ሊያገኝ የሚችለው ወንድሙን በመጣል? ምናልባት ምድራዊ የሆነ ነገር፣ ከጥቅም ጋር የተያያዘ ነገር፣ የረከሰ ነገር፣ ሰውኛ የሆነ ነገር፣ ሰብአዊ ብቻ የሆነ ነገር ለማትረፍ ካልተፈለገ ሰው ወንድሙ እንዴት ሊያዋርድ ወጥመድ ያዘጋጃል? ስንት ወዳጅነት ፈርሷል። ስንት ወንድማማችነት እህትማማችነት ፈርሷል በቤተ ክርስቲያን ውስጥ። ሌላውን በዓለም ያለውን ተውት። በቤተ ክርስቲያን ውስጥ የሚገርማችሁ ነገር ሐሜት፣ ስም ማጥፋት በዕለቱ አትሰሙትም እንጂ ውሎ አድሮ እናንተ ጋር መድረሱ አይቀርም። ትሰማላችሁ። እነገሌ የሚባሉ ሰዎች ይሄን አደረጉ የሚለው ነገር ጊዜ ይወስድ ይሆናል እንጂ እናንተ ጆሮ ተመልሶ ይገባል። በዚህ ሀገር አነጋገር የሚባል ነገር አለ፣ ታስታውሳላችሁ ይመስለኛል። ወደ ላይ የወጣ ሁሉ ተመልሶ መውረዱ አይቀርም። ወደዚህ የሄደ ነገር ዞሮ ተሽከርክሮ መምጣቱ አይቀርም። What goes around comes around. What goes up will come down. እና እንደዚህ አይነቱ ነገር ተመልሶ እናንተ ጋር በሚመጣበት ጊዜ እግዚአብሔር ካልጋረዳችሁ በውስጥ ቁጣ ያመጣል፣ በቀል ያመጣል፣ ክፉ ሐሳብ ያመጣል። ምንድን ነው የምታደርጉት? ክርስቲያናዊ መንገድ ነገር ሁሉ ለእግዚአብሔር መተው ብቻ ነው። የጽድቁ መንገድ ሁሉን ለእግዚአብሔር መተው ብቻ ነው። መንገዶቹን እንነጋገራለን። በሀገራችን ስለ ሐሜተኛ ሰዎች፣ ስለ ስም አጥፊ ሰዎች ሲነገር የሚባሉ ነገሮች አሉ። እንደ ምሳሌ ከሚጠቀሙባቸው ነገሮች ስም አጥፊ የሆኑ፣ ከሳሽ የሆኑ፣ ከኋላችሁ ይሄን የሚያደርጉ ሰዎች ለምሳሌ አንድ የእንግሊዝኛ ቃል ለመጥቀስ backbiting ይባላል። ይሄ backbiting ሐሜተኛ፣ ከጀርባችሁ ሳታውቁ ከኋላችሁ የሚያወራ፣ የሚነክሳችሁ፣ የሚያስነክሳችሁ ተብሎ ነው የሚጠራው። እና በአማርኛም ሐሜት የሰው ስጋ እንደ መብላት እንደሆነ ሲነገር ሰምታችኋል። ሐሜተኛ ሰው ፊት ለፊት ጥርሱን አሳይቶ ግንባሩን አሳይቶ መልካም ቃል እየተናገረ የሚያቅፍና ከኋላ ጩቤ የሚሰካባችሁን አይነት ሰው ተደርጎ ሲቆጠር ሰማላችሁ በባህላችን። በጣም የገረመኝ በቁርአን ውስጥ ራሱ ሐሜተኛ ሰዎች የወንድማቸውን ስጋ እንደ መብላት ነው የሚቆጠር። በጣም ጸያፍ የሆነ ነገር ተደርጎ ነው የሚነገረው። ያስቡ እንዴት በሁሉ አቅጣጫ ጸያፍ ምግባር እንደሆነ ሐሜተኝነት፣ ስም አጥፊነት በሁሉ አቅጣጫ ጸያፍ የሆነ ነገር። ሐሜተኛ ሰዎች በባህላችን እንዳልኳችሁ የሰው ስጋ እንደ መብላት፣ cannibalism። የሰው ስጋ የሚበላ ሰው ሰምታችሁ አታውቁም። ብትሰሙ እንዴት ነው የሚዘገንነው?
አሉ ይባላል፣ እንሰማለን፣ እናነባለን። ይሄንን ግን በጣም ነው የሚዘገንነው። ሰው ሰውን እንዴት አድርጎ ይበላል? ሐሜተኝነት፣ ስም አጥፊነት የዚህን ያክል ነው ከባድ ተደርጎ የሚቆጠር። በአሜሪካን ሀገር ውስጥ ሐሜተኝነት ብዙ አይነት መግለጫዎች አሉ በሕግ ቋንቋ። ለምሳሌ defamation የሚባለው ስም ማጥፋት፣ የሰውን ስም ማርከስ ቢያንስ ቢያንስ 7 ዓመት በእስር ያስቀጣል። በጣም ብርቱ ወንጀል ነው። አይገርምም? 7 ዓመት ብቻ ሳይሆን የገንዘብን ቅጣትም ሊጨምር ይችላል። ምክንያቱም የሰውየው ስም ሲረክስ የሚያጣቸው የሚከስርባቸው ነገሮችን መንገዶችን ሊኖሩ ስለሚችሉ። ስለዚህ ሐሜተኛ የሆነ፣ በተለይ ክርስቲያን ሆኖ ሐሜተኛ የሆነ ሰው የእግዚአብሔርን ሕግም የዓለምንም ሕግም ነው የሚጥሰው። እንደ ካሊፎርኒያና እንደ ኒውዮርክ አይነት ከተማዎች ማነው state ኦች ውስጥ ብትኖሩ እንዲህ የሚያደርጉ ሰዎች በቀላሉ ሊከሰሱ ይችላሉ፣ ማስረጃ እስካለ ድረስ። 7 ዓመት እስር ቤት በዚህ አይነት መንገድ ሰው ይማቀቃል፣ ቢከሰስ ቢረጋገጥበት። የሚገርም ነገር አይደል ወገኖች? እስኪ አስቡ። በዓለም ፊት እንኳን ጸያፍ ነው። በዓለም ሕግ እንኳን ያስቀጣል። በህንድ ሀገር ሕግ በጣም ብዙ ገጾችን የሚሸፍን የሕግ አንቀጾች አሉት። ስም አጥፊነት የተለያዩ ደረጃዎችና ስሞች ተሰጥተው በሲቪል ሕግም ያስቀጣል፣ በወንጀል ሕግም ያስቀጣል ተብሎ ተዘርዝሮ ነው የሚገኘው። False accusation የሚለው አሁን መጽሐፍ ቅዱስ ላይ ያነሳ ነው የወንድሞች ከሳሽ የሚባለው አይነት ሐሜተኝነት በአሜሪካን ሀገር እስከ 7 ዓመት ውስጥ ያስቀጣል። Defamation የሚባለው ደግሞ እስከ 2 ዓመት ድረስ እስራት ያስገባል። የሚገርማችሁ ነገር አንድ ቤተ ክርስቲያን የሌላን ቤተ ክርስቲያን ስም ቢያጠፋ ይሄ ራሱ ወንጀል ነው፣ በሕግ የሚያስጠይቅ ወንጀል። እስኪ አስቡ። የሚገርም እኮ ነገር ነው። ይሄ እኮ ተራ ነገር፣ የመጨረሻ የወደቀ የሰይጣን ብቻ መታወቂያ የሆነ ምግባር ነው። በዓለም ፊት በሕግ እንኳን የሚያስጠይቅ፣ በእግዚአብሔር ፊትማ ይልቁን እንዴት ነው? ሶቅራጥስ ምን አለ ይባላል? ጠንካራ የሆነ አስተሳሰብ ያላቸው፣ strong mind ያላቸው ሰዎች idea ነው discuss የሚያደርጉት። Average የሆነ ነው፣ ልከኛ መካከለኛ የሆነ ጭንቅላት ያላቸው፣ አስተሳሰብ ደረጃቸው እዛ ላይ የደረሰ ሰዎች ደግሞ event ኦችን ነው፣ ሁኔታዎችን ነው እያነሱ የሚወያዩት። ደካማ የሆነ የወደቀ ማንነት ያላቸው ሰዎች ግን ሰዎችን ነው አጀንዳ አድርገው የሚነጋገሩት ይላል። ደካማ ማንነት ያለ ፈላስፋ ነው እንደዚህ የሚለው። የሚገርም እኮ ነው። ደካማ ማንነት ያለው ሰው ቀድሞት የሄደውን፣ ከእሱ የተሻለ የመሰለውን፣ ያመለጠ የመሰለውን፣ የተሳካለት የመሰለውን ሰው አጀንዳ አድርጎ ነው የሚያወራው። እሱ እንዴት አድርጎ ደረሰ፣ እኔስ ምን ሰርቼ የተሻለ achieve ላድርግ ብሎ positive የሆነ ነገር፣ አሉታዊ የሆነ ነገር አያስብም። I mean አዎንታዊ የሆነ ነገር አያስብም። አጀንዳው የሚያደርገው ያንን ሰው ጠልፌ በመጣል ያ የሚደረስበትን ቦታ በኋላ አድርጌ አንድ ቀን ደርስበታለሁ አይነት ነገር ነው የሚያስበው። እና ክርስቲያናዊው መንገድ ይህንን ነገር በተመለከተ ክርስቲያናዊው መንገድ፣ እግዚአብሔራዊው መንገድ፣ መንፈሳዊው መንገድ ምንድን ነው ብላችሁ ካሰባችሁ በሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 21 መሰረት የእግዚአብሔር ቃል የሚናገረውን ልብ ብላችሁ ተመልከቱ። ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 21። እንግዲህ መሀል ላይ ጣል ያለች ነገር ስለሆነች ቁጥር 20 ጀምሬ ላንብበው።
ስለምናገለግለው ስለዚህ ለጋስ ስጦታ ማንም እንዳይነቅፈን እንጠነቀቃለን። በጌታ ብቻ ያይደለ ነገር ግን በሰው ፊት ደግሞ መልካም የሆነውን እናስባለንና። ብዙ ጊዜ በብዙ ነገር መርምረን ትጉ እንደሆነ ያገኘነውን አሁንም በእናንተ እጅግ ለሚታመን ከፊት ይልቅ እጅግ ትጉ የሚሆነውን ወንድማችንን ከእርሱ ጋር እንልካለን። ቁጥር 19 ጀምሮ ነው መሰለኝ ያለው እሱ፣ ይቅርታ። እስኪ ከቁጥር 17 ጀምሮ ላንብበው። ነገር ግን በቲቶ ልብ ስለ እናንተ ያንን ትጋት የሰጠ አምላክ ይመስገን፣ ምስክራችን ተቀብሏልና፣ ትጋት ግን ስለበዛበት ወዶ ወደ እናንተ ይወጣል። ከእርሱም ጋር ስለ ወንጌል ስብከት በአብያተ ክርስቲያናት ሁሉ የተመሰገነውን ወንድም እንልካለን። I think ጥቅሱን ተሳስቻለሁ ይመስለኛል። Hold on. በእንግሊዝኛ አንብቤ ስለነበረ ጥቅሱን ያገኘሁት የትኛው ቃል ሐሜትን የሚወክል እንደሆነ በአማርኛው አላገኘሁትም። ግን ይሄ ቁጥር ነው። ቤታችሁ ስትገቡ በእንግሊዝኛ ልታነቡ ትችላላችሁ። እና ሐሜተኝነትን እንደ አንድ ችግር አድርጎ ነው ጳውሎስ ሲናገር የምትመለከቱት። ስለዚህ ሐሜትን የሚያመጣ ነገር ከማድረግ እንጠነቀቃለን። ወደን ሆን ብለን ለአገልግሎታችን ምክንያት እንዳንሰጥ፣ አገልግሎታችን እንዳይነቀፍ፣ የጌታ ስም እንዳይነቀፍ ጥንቃቄ አድርገን እንኖራለን ብሎ ነው የሚናገረው። እንደዚሁም አንደኛ ጴጥሮስ ምዕራፍ 2 ቁጥር 12 ላይ ጴጥሮስ የሚናገረው ነገር አለ። ስለ እናንተ በሚወራው ስለ እናንተ በሚባለው ነገር እንቅፋት እንዳይሆን እንዴት አድርጋችሁ መኖር አለባችሁ ብሎ የሚናገረው ነገር አለ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 12 ላይ እንደዚህ ይላል፣ ወዳጆች ሆይ ነፍስን ከሚዋጋ ሥጋዊ ምኞት ትርቁ ዘንድ እንግዶች መጻተኞች እንደመሆናችሁ እለምናችኋለሁ። ስለሚመለከቱ ስለ መልካም ስራችሁ ክፉ እንደምታደርጉ በዚያ እናንተን በሚያሙበት ነገር በሚጎበኝበት ማለትም ጌታ በሚጎበኝበት ቀን እግዚአብሔርን ያከብሩ ዘንድ በአሕዛብ መካከል ኑሯችሁ መልካም ይሁን ይላል። መፍትሄ አድርጎ የሚናገረው ይሄ ነው ጴጥሮስ። እናንተን የሚያሙበት ነገር እንደሚያሙት፣ ስም እንደሚያጠፉት፣ እንደሚያስወሩት፣ እንደሚያዛምቱት ነው እንዳይገኝ ኑሯችሁ መልካም ሆኖ እግዚአብሔር ሲገለጥ የተባለውም ነገር ሲታወቅ እንደተባለው ሳይሆን በጽድቅ ሆናችሁ እንድትገኙ በጥንቃቄ ኑሩ ብሎ ነው የሚናገረው። ማሰናከያ ምክንያት ለሐሜት ዕድል አትስጡ ብሎ ነው የሚናገረው። እንዲህ ይሄ ከእኛ አቅጣጫ የሚደረገው ሐሜተኞቹን በተመለከተ የሚደረግ ሳይሆን የሚያሙት ሰዎች ምክንያት እንዳያገኙ አርጎ መኖርን በተመለከተ የሚናገረው ነው። በእኔ እምነት ሐሜተኛ ሰዎችን ከሐሜታቸው እንዲቆሙ ከዚህ ክፉ ሕይወት እንዲወጡ መርዳት ካስፈለገ ፊት ለፊት መጋፈጥ የተሻለ እንደሆነ ይመስለኛል። ስለ አንድ ወንድም፣ ስለ አንድ እህት፣ ስለ አንድ ሰው ሐሜት አውርተውላችሁ እናንተ ጋር ብቻ እንዲቀር አድርገው በእኔና ባንተ መሃል በእኔና ባንቺ መሃል ይቅር እንጂ ብለው ሲያወሩ የለም በእኔም ባንተ መሃል አይቀርም፣ ይሄን ያመሃውን ሰው አናግራለሁ፣ አንተም እዚያ ሰው ጋር ተገኝተህ ታረጋግጣለህ ብሎ ማጋፈጥ እነኚህን ሰዎች መርዳት ይሆናል። በመጀመሪያ ደረጃ ሐሜተኞቹ አላግባብ ስሙ የሚጠፋውና የሚረክሰውንም ሰው ነፃ ማውጣት ይሆናል። አለ ስራው፣ አለ ምግባሩ፣ አለ ስሙ ስም የሚሰጠው ነውና። ስም ማጥፋት የጽድቅ ሕይወት ለመኖር ምንም ቅንጣት ደንታ ከሌላቸው ሰዎች ሕይወት ጋር የተያያዘ ነገር ነው። የእግዚአብሔር ነገር ግድ የሚላቸው እንደ እግዚአብሔር ቃል መኖር በሚፈልጉ የእግዚአብሔርን ፍቃድ ማከናወን በሚፈልጉ እንደ ዳዊት እንደ ልቤ የሆነ ሰው ሊባል በሚፈልጉ ዘንድ ይሄ አይታይም።
እግዚአብሔር አለ ይሆን? በዚህ አሳዝኘው ይሆን? እግዚአብሔርን በፊቱ እንደ ጽድቅ ሄጄለት፣ እንደ ቃሉ ሄጄለት፣ እንደ ፈቃዱ ሄጄለት ይሆን ተብሎ ይታሰባል እንጂ ስለማ ምን ላውራ ተብሎ አይታሰብም፣ አይኬድም። ደረጀ ሲዘምር ትዝ ይላችኋል አይደለም? ስለ ሐሜተኛ ሰዎች የዘመረው ማለዳ ዓይኑን ጠርጎ ይዛችኋል። ይሄ ቃል ማለዳ ዓይኑን ጠርጎ ሲሮጥ ለወሬ እርጎ፣ ለሐሜት፣ ለማይጠቅም ነገር ጠዋት ከመኝታው ተነስቶ ልጸልይ በማለት ፋንታ እንትናን አግኝቼ ባወራሁት፣ ሻይ ይጋብዛል፣ ስታርባክስ ይወስዳል፣ ምሳ ይጋብዛል፣ ቁርጥ ያዛል፣ ጥብስ ያዛል። ሐሜት ለማውራት እኮ ነው። አይገርምም? ገንዘብ ያወጣል ሐሜት ለማውራት። የሚገርም ስሌት ነው። የሰይጣናዊ ስራ፣ አጋንንታዊ የሆነ ነገር። እኔ ሌላ በጣም የሚገርመኝ ነገር ምንድን ነው ካላችሁ፣ ሐሜተኞችን ሰምተው እንደዚሁ ነገሩ ብለው እዛው ከነሱ ጋር ተስማምተው ደምድመው የሚቀመጡት ሰዎች። እንዴት ሰው ሕሊና ያለው ሰው፣ እግዚአብሔርን የሚፈራ ሰው ሐሜተኛ መጥቶ አምቶለት ተመልሶ ሲሄድ ተቀብሎ አምኖ ሳያጣራ ለካ ገሊት እንደዚህ ነች፣ ለካ ገሌ እንዲህ ነው ብሎ ደምድሞ ይቀመጣል። የሚያገለግላቸው ፓስተር ሲታማ ሐሜቱን ሰምተው እውነት ነው ብለው ተስማምተው ቁጭ ቢሉ ማን ነው የሚጎዳው? ሊሰሙት የማይፈልጉ ሰው ሲሰብክ አይደል እንዴ የሚሰሙት? ሊያስተምራቸው ልባቸውን የማይሰጡ ሰው ሲሰብክ አይደል ሲያስተምር አይደል እንዴ የሚሰሙት? አገልጋያቸውን ማዳን እንዴት አይቻልም? ወንድማቸውን እህታቸውን ማዳን እንዴት አይቻልም? በእርግጥ በአግባብ እውነት ነው ይሄ ስም የጠፋው፣ ይሄ ስም የረከሰው? ከሀገራችን ውጭ በምንኖረውም በሀገራችን ውስጥ ባሉት አብያተ ክርስቲያናት መካከል አንዱ የአንድነት እንቅፋት የሆነው ምንድን ነው ብትሉ፣ እንደዚህ አይነቱ ቁም ነገር የሌለው፣ እውነት የሌለው፣ ያልተጨበጠ አንዱን ተነስቶ conspire አድርገው ሰዎች ተመካክረው ጠልፈው የጣሉ መስሏቸው ስለሌላው ሰው የሚናገሩት እንደዚህ አይነቱ ቆሻሻ ነገር አንድነትን አያመጣም፣ ወንድማማችነትን አያመጣም፣ አብሮ በእግዚአብሔር መንግሥት ውስጥ ማገልገልን አያመጣም። ልብን ያጠባል፣ መንገድን ያረክሳል፣ ሕይወትን ያቃጥላል፣ ውስጥን ያቆሽሻል። በቤተ ክርስቲያናችን ታውቃላችሁ የኛ motto፣ የኛ ዓላማ፣ እንድንታወቅበት የምፈልገው ነገር፣ የእግዚአብሔርም ቃል የሚደግፈው፣ የእግዚአብሔርም ቃል የሚናገረው ምንድን ነው ካላችሁ፣ መልካም ማሰብ፣ መልካም መናገር፣ መልካም ማድረግ። ከዚህ ውጭ የሆነው ነገር በሙሉ ጽድቅ የለውም። መልካሙን ነገር ዋጋ ቢያስከፍልም እንኳን መናገር ይገባል። መልካሙን ነገር ዋጋ ቢያስከፍልም እንኳን፣ ርቀት ቢያስኬድም እንኳን መፈጸም ይገባል። ከእውነት ጋር መቆም ይገባል። ለእውነት ተብሎ ዋጋ መክፈል ይገባል። ይህን እናምናለን። ይህን በቤተ ክርስቲያናችን ደጋግመን ስንነጋገር encourage ሳደርጋችሁ ታውቃላችሁ። በጣም የሚገርም አይነት ትውልድ፣ የሚገርም አይነት ዘመን ውስጥ ነው ያለን። በዚህ እንጨርስ። ዳዊት በመዝሙር 19 ቁጥር 14 ላይ የአፌ ቃል የልቤም ሐሳብ አቤቱ በፊትህ ያማረ ይሁን። የአፌ ቃል የልቤም ሐሳብ፣ የውስጤ motive በአንተ በልዑል እግዚአብሔር ፊት ያማረ ይሁን። ልብን በምትመዝነው፣ አካሄድን በምታውቀው፣ በመጨረሻ ዘመን በፍርድ ወንበር ላይ በምትቀመጠው በአንተ በእግዚአብሔር ፊት የልቤ ሐሳብ፣ ከአፌ የሚወጣው ቃል አንተን ደስ የሚያሰኝ ብቻ እንዲሆን። ወንድሞቼና እህቶቼ፣ ለእኔም ለእናንተም የምመኘው፣ encourage የማደርገው፣ ደግሞ ልናደርገው የሚገባ ነገር ምንድን ነው ካላችሁ፣ የምንናገረው እግዚአብሔር ፊት ለመናገር የምንደፍረው መሆን አለበት። በሰው ፊት የምንናገረው፣ የምንኖረው በእግዚአብሔር ፊት የማናምርበትን ኑሮ መሆን አለበት።
ለዳዊት እኮ መሰከረ እግዚአብሔር። ወዳጆቹ ያሳደደህን ጥላትህን፣ መኖሪያ የከለከልህን ጥላትህን፣ ዙፋን ላይ እንዳትወጣ ጊዜውን ያዘገየብህን ጥላትህን፣ ራእይ እንዳይፈጸም ጥሪህ እንዳይፈጸም እፊት ላይ የቆመብህን ምን አድርገው አሉት። ዛሬ የተመቸ ጊዜ ነው። ዛሬ በቃ እዚሁ ጭጭ ብታደርገው በቃ ነገ አንተ ዙፋን ላይ ትወጣለህ አሉት። የለም አለ ዳዊት። እጄን አላቆሽሽም፣ ልቤን አላቆሽሽም፣ ከእግዚአብሔርም ፍቃድ ጋር አልጋጭም አለ። እምቢ አለ። እግዚአብሔር ጥሪ ቢሰጠኝም፣ እግዚአብሔር ትነግሳለህ ቢለኝም፣ እግዚአብሔር እንደቀባኝ ባውቅም በራሱ ጊዜ በራሱ መንገድ ጊዜውንና ሁኔታውን አገጣጥሞ ዙፋን ላይ ያውጣኝ እንጂ በሰይፌ አልነግስም አለ። በብልጠቴ አልነግስም አለ። ለሌላው ጊዜ ስለጣለው በአጋጣሚ እጄ ላይ ስለወደቀ አገኘሁት ብዬ ጥዬ እግዚአብሔር እጄ ላይ ጣለልኝ ብዬ ልተረጉመው አልፈልግም አለ። እንዴት አይነት ጻድቅ ሰው ነው! እንዴት አይነት እግዚአብሔርን የሚፈራ ሰው ነው! እንዴት ያለ ለጽድቅ የጨከነ ሰው ነው! የሚያቋምጠውን ዘውድን፣ ዙፋንን፣ ስልጣንን፣ ንጉስነትን ተጸየፈው በጽድቅ መንገድ ካልሆነ በስተቀር አለ። ብዙ የምናውቃቸው ታሪኮች አሉ። በቤተ ክርስቲያን ውስጥ ሰዎች እግዚአብሔር ጠርቶኛል ብለው ወደ ተጠሩበት ቦታ ለመድረስ እዛ ላይ ለመውጣት ጊዜው ሲዘገይ በዚህም በዚያም ብለው በላልጠው ይሄኛውን ሰው ያኛውን ሰው ከዙሪያቸው አሰልፈው ሌላውን ፈንግለው እንደ ፖለቲካ ስልጣን ኩዴታ እንደሚደረገው አገልጋይ መሆን ያስባሉ። ማን ሊከብር ነው? ማን ሊጠቀም ነው? ማን ሊነግስ ነው? ማን ሊባረክ ነው? ዳዊት ግን ምን አለ? የልቤ ሐሳብ የአፌም ቃል በአንተ በልዑል እግዚአብሔር ፊት፣ ልብን motive ን በምትመዝነው ጌታ ፊት ያማረ ይሁን። ስዘምርልህ በምታየው፣ ስጸልይ በምታየው፣ ከልቤ የሚወጣውን ሳላወጣው ገና ቀድመህ በምታውቀው በአንተ በልዑል እግዚአብሔር ፊት የልቤ ሐሳብና የአፌ ቃል የእጆቼ ተግባር ኑሮዬ ያማረ ይሁን። ይህንን ያለው ጌታችን ኢየሱስ ክርስቶስ ምዕራፍ 5 የዮሐንስ ወንጌል ላይ ስራችሁን አይተው በሰማይ ያለውን አባታችሁን እንዲያከብሩ እንዲሁ በዓለም ፊት በሰዎች ሁሉ ፊት ስራችሁ ምን ይሁን? መልካም ይሁን። እናንተ የምድር ጨው የዓለም ብርሃን ናችሁ። እንደዚህ ነገርን ጨለማ የሚያደርግ፣ ነገርን የሚያበሰብስ፣ ነገርን የሚያረክስ፣ ነገርን የሚጠላልፍ ሕይወቱ ልትገቡ አትችሉም። ምሳሌነት ነው የሚጠበቅባችኋል። ዳዊት ያንን ተመኘ፣ እግዚአብሔርን ጠየቀው። ከጓደኞቹ ጋር አይደለም የተነጋገረው። አምላኬ ሆይ የአፌ ቃል የልቤ ሐሳብ የአፌ ቃል በፊትህ ያማረ ይሁን። እንጸልይ። ወንድሞቼና እህቶቼ ይሄ በጣም የሚያስፈልግ ጸሎት ይመስለኛል። የአፌ ቃል የልቤ ውስጥ ሐሳብ እግዚአብሔር አንተ የምታየው motive ኤ መነሻዬ በአንተ በልዑል እግዚአብሔር ፊት ያማረ ይሁን። እስኪ ይህንንም ጸሎት ጨምረን እንጸልይ ወገኖች። ስንት ሰዎች አሉ በእንደዚህ አይነት ክፉ ሰዎች ድርጊትና ሐሳብ ሕይወታቸው የተበላሸባቸው፣ አገልግሎታቸው የተበላሸባቸው፣ መንገዳቸው የተበላሸባቸው፣ እግዚአብሔር ይሄ በሕይወቴ እንዲሆን እንዴት ፈቀደ ብለው ሰዎች ባደረጉት ከእግዚአብሔር ጋር እንኳን እስከ መኮራረፍ ድረስ የሄዱ፣ የደከሙበት ነገር ሁሉ ሲፈራርስ ያዩ፣ ጓደኛዬ ብለው እህቴ ወንድሜ ብለው አጠገባቸው አቁመው ነገር ግን ቀን ጠብቀው ጊዜ ጠብቀው የሚወድቁበትን ወጥመድ አጥምደው አሽከላ ዘርግተው ሲወድቁ ቀድመው በማንሳት ፋንታ እነሱ እንዳጠመዱት ሲያውቁ ቆመው የሚያላግጡባቸው።
ምናልባትም ድካማቸውን ወንድሜ፣ ጓደኛዬ፣ እህቴ፣ ጓደኛዬ ብለው አካፍለው የውስጣቸውን ገልጠው ነግረው እዚያ ከወደቁበት ከደከሙበት ሚስጥር አድርገው ከተናገሩት ከድካማቸው እንዲወጡ ከማገዝ ይልቅ ገበናቸውን አደባባይ አውጥቶ እነሱን በመጣል እነሱን በማርከስ ያተረፉ የሚመስላቸው ይህን መንገድ በመሄድ እነዚያን ሰዎች ከእግዚአብሔር ፊት ከንስሐም ፈጽሞ የሚያርቁ ስንቶች ናቸው። ግምት አይደለም እየተናገርኩ ያለሁት ወገኖቼ፣ አለ። ይሄ በቤተ ክርስቲያን ውስጥ ያለ ነገር ትንቢትም አይደለም መገለጥም አይደለም እየተናገርኩ ያለሁት፣ ይሄ ያለ ነገር ነው። እጮኝነት የጀመሩ ወጣቶች ጎዳና እንዳይሳካ አንዱ የሌላውን ስም በማጥፋት ሌላውን ከሌላው በማጋጨት በመሃል በመግባት መልካም ነገር እንዲበላሽ የሚያደርጉ፣ በትዳር መካከል ገብተው ባልና ሚስት ልጆች እንዲራራቁ፣ ቤት እንዲፈርስ፣ ቤተሰብ እንዲበተን የሚያደርጉ፣ ይሄ በጣም እጅግ የሚያሳዝን ቆሻሻ አጋንንታዊ ብቻ የሆነ ነገር ነው። የእግዚአብሔር ልጆች ዘንድ ሊገኝ የማይገባው፣ የእግዚአብሔር ልጆች ሊናገሩት የማይገባው፣ የእግዚአብሔር ልጆች ሊናገሩት አይደለም በሐሳባቸው ውስጥ ጨርሶ ሊያልፍ የማይገባው እጅግ የረከሰ ዓለማዊ ሰይጣናዊ ሐሳብና ሰይጣናዊ እሴት፣ ሰይጣናዊ ምግባር ነው። ሐሜት፣ ስም ማጥፋት። እግዚአብሔር አምላካችንና አባታችን ሆይ አሁን እዚህ በፊት የተገኘነው እኛ ጌታ ሆይ እንደ ዳዊት የልባችን ሐሳብ የአንደበታችን ቃል በፊት ያማረ ይሁን ብለን እንማጸናሃለን እንድትረዳን። ጌታ ሆይ በአንተ ፊት ስንኖር እንዳናፍር፣ በአንተ ፊት ስንናገር እንዳናፍር፣ በአንተ ፊት በምናስበው እንዳናፍር፣ በአንተ ፊት በምንኖረው እንዳናፍር፣ ነገራችን ሁሉ በብርሃን እንዲሆን ጌታ ሆይ እግዚአብሔር እንደሚያይ፣ እግዚአብሔር እንደሚያውቅ፣ እግዚአብሔር እንደሚፈርድ፣ እግዚአብሔር ዳኛ እንደሆነ እያሰብን በቅንነት የሚሄዱ ሰዎች እንድታደርገን፣ በቅንነት ላይ ጨክነው የሚራመዱ ሰዎች እንድታደርገን፣ የቅኖችን መንገድ እንድታሳየን፣ በቅኖች መንገድ ላይ እግራችን እንድታቆም በጌታ በናዝሬቱ በኢየሱስ ክርስቶስም በባለጸግነት እንድትረዳን እንጸልያለን። ሰው ዓለምን ሁሉ ቢያተርፍ ወዳሰበበት ለመድረስ የሚገባውን የትኛውንም ስነ ምግባር የሌለበት ግብረገብ የሌለበት ነገር አድርጎ ያሰበበት ላይ ቢደርስ ሌላውን ጥሎት ቢያልፍ ምን ይጠቅማል? ጌታ ሆይ አንተ ወዳየህልን አንተ በምታደርሰን መንገድ ብቻ እንድንደርስ ልዑሉን እግዚአብሔርን አንተን እያከበርን ጎሽ የምትለውን ኑሮና ሕይወት ኖረን እንድናልፍ እርዳን። ለወንጌል እንደሚገባ ኑሩ ብሎ ባሪያህ እንደሚናገር፣ በተጠራችሁበት ጥሪ እንደሚገባ ተመላለሱ ብሎ ቃልህ እንደሚናገር እንደ ጥሪያችን ለእግዚአብሔር ልጆች ልጅነታችን ጌታ ሆይ እንድንኖር እንጸልያለን። በእንዲህ አይነት መንገድ ሕይወታቸው የተጎዳ፣ አገልግሎታቸው የተጎዳ፣ ትዳራቸው የተጎዳ፣ ወዳጅነታቸው የፈረሰ፣ ምናልባትም ካንተ ጋር ባላቸው ግንኙነት እንዴት ሕይወቴ እዚህ ውስጥ ገባ፣ ለምን ይሄ ሲደረግብኝ ዝም አለ ብለው ያኮረፉ፣ ያዘኑ፣ የቆዘሙ፣ ቤት ዘግተው የተቀመጡ፣ ምናልባትም ከመንግስትህ የራቁ፣ ከሰዎች የራቁ፣ ከጓደኝነት የራቁ፣ ብቸኝነትን የመረጡ፣ በብቸኝነት በሽታ የሚንገላቱ እግዚአብሔር አምላክ ሆይ ቸርነት የተሞላህ አንተ በያሉበት እንድትረዳቸው፣ በያሉበት ጸጋ እንድትሰጣቸው፣ ካሉበት ሁኔታ ውስጥ የሚወጡበትን ኃይልና ጉልበት እንድትጨምርላቸው፣ ምሕረትህ እንድታገኛቸው እንጸልያለን። ረቂቅና ስውር በሆነ መንገድ ክፉ ሐሳቡን በሰው ልጆች ልቦና ውስጥ እየረጨ ሰዎችን ከእርስ በርስ የሚያጋጭና ለወንጌል እንቅፋት የሆነውን፣ ለጽድቅ እንቅፋት የሆነውን፣ ለመስቀልህ እንቅፋት የሆነውን፣ ለስምህ ክብር መርከስ ምክንያት የሚሆነውን ነገር ከማድረግ መቼም የማይቆመውን ያን ዲያብሎስን በጌታ በናዝሬቱ በኢየሱስ ክርስቶስ ስም እንቃወማለን።
በተለይ ከሚያምኑቱ እንዲርቅ ዲያብሎስን ተቃወሙ ከእናንተ ይሸሻል እንደሚለው ቃልህ በኢየሱስ ክርስቶስ ስምና ስልጣን ዲያብሎስ የሚያገለግሉት አጋንንት መናፍስት ከቅዱሳን ዙሪያ እንዲርቁ ልጆች በመልካም እንዲታወቁ እንድትረዳን እግዚአብሔር አምላክ ሆይ በፊትህ እንማጸናለን። ክብር በሰማይ ክብር በምድር ላንተ ይሁን። ሳምንታችንን ላንተ አሳልፈን ሰጠን። በመውጣታችን በመግባታችን፣ በተግባራችን፣ በእንቅስቃሴያችን፣ በመቀመጥ በመነሳታችን ሁሉ ልዑል እግዚአብሔር ሆይ አንተን የመጀመሪያ አድርገን፣ አንተን አንደኛ አድርገን፣ አንተን ቀዳሚ አድርገን እንድንመላለስ የምወደው ልጄ ይህ እርሱ ነው ብለህ ስለ ልጅህ እንደመሰከርህ ጌታ ሆይ፣ ስለ ዳዊት እንደመሰከርክ እንደ ልቤ የሆነ ሰው እንዳልክ ጌታ ሆይ የልጅህን ምሳሌ የዳዊትን ምሳሌ በእውነት ወደ ልባችን አስገብተን ከልባችን ወስደን ጌታ ሆይ እንደ ተቤዠህን ቤዛነት መጠን ጽድቅን በማድረግ እንድንጸና እንድትረዳን ጸለይኩ። ቤተ ክርስቲያናችን በዚህ እንዳትነቀፍ፣ በዚህ መጥፎ መንገድ እንዳትታወቅ እግዚአብሔር ሆይ አንደበታችን መልካም እንዲናገር፣ ልቦናችን መልካም እንዲያስብ፣ እጅ እግሮቻችን መልካም እንዲያደርጉ በዚህ ብቻ እንድንታወቅ እንድትረዳን ጸለይን። ክብር በሰማይ ክብር በምድር ሁሉ ለአንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን።